ብቻ እንድታዩ ነው የምፈልገው። እኔን ብቻ፣ እኔን ብቻ ነው አይደል የምታዩት? እኔን ብቻ ነው አይደል? እሺ፣ ተዘጋጅታችኋል? እሺ፣ አሁን የማነብላችሁ የአህያና የዝሆን ዳኝነት የሚል ነው። የአህያና የዝሆን ዳኝነት፣ ደራሲው ትክክል ገና ይባላል። ተዘጋጅታችኋል? እሺ። የቤት እንስሳት አህያን ባገኟት ቁጥር አንቺ ደደብ እያሉ ይሰድቧት ነበር። አህያዋም እኔ ደደብ አይደለሁም፣ ለምን እንደሱ እያላችሁ ሞራሌን ትነኩታላችሁ? በማለት ስድቡን ትቃወም ነበር። ከዕለታት አንድ ቀን ውሻ፣ ዶሮ፣ አህያዋና ድመት ሜዳ ላይ ተገናኙና እንቆቅልሽ እንጫወት ተባባሉ። በዚሁ መሰረት ውሻ የመጀመሪያውን ጥያቄ እንዲጠየቅ እድል ተሰጠውና እሜቴ ቀበጢና መቀነቷ 100 ከ90 ማነች አላቸው። ማነች? ማነች? ልድገመው። እሜቴ ቀበጢና መቀነቷ 100 ከ90 ማነች? እሺ።
ቀጭኔ።
ቀጭኔ። ሌላስ?
የለም።
እሜቴ ቀበጢና። እስቲ ማን ዶሮ ምን እንደመለሰ እንስማ። በዚህ ጊዜ ዶሮ ቶሎ ብላ ጭንቅላቷን ነቀነቀችና እንዝርት በማለት መለሰች። መልሱ ትክክል በመሆኑ ጎበዝ ተባለችና ተጨበጨበላት። ቀጥሎ ደግሞ ተራው ለድመት ደረሳትና እናቷ አረንጓዴ ልጆቿ ነጫጭ ምንድን ናት? እናቷ አረንጓዴ ልጆቿ ነጫጭ ምንድን ናት?
ነጫጭ።
እሺ፣ ሌላስ? እሺ፣ ሌላስ? አታውቂውም? እሺ፣ ቃሪያ። እስቲ መልሱን እንስማ። ውሻ ቶሎ ብላ ቃሪያ ብላ መለሰች። ብራቮ ቃሪያ። አረንጓዴ ነጭ፣ አረንጓዴ እናት ልጆቿ ደግሞ ነጭ፣ ቃሪያ ነች አሉ። ቀጥሎ ተራው ለዶሮ ደረሳት። ዶሮም የምትጠይቀው ጥያቄ ጠፋባትና አይኖቿን ወደ ሰማይ አቁለጨለጨች። ከዚያም አንድ ጥያቄ መጣላትና በደስታ እየዘለለች ስትሄድ አገኘኋት፣ ስመለስ አጣኋት አለች። ምንድናት? ምንድናት?
ጤዛ።
ብራቮ፣ ጤዛ። በዚያም ጊዜ ሰዎቹ ሁሉ ድመቷም ዶሮዋም ሁሉም አጨበጨቡላት። ሁሉም ጥያቄ ሲጠየቁና መልስ ሲሰጡ አህያ ብቻ ጸጥ አለች። በዚህ ጊዜ አህያዋን እንቆቅልሽ አትችይም፣ ጥያቄ መጠየቅ አትችይም፣ መልስ መመለስም አትችይም፣ በእውነት ደደብ ነሽ አሉና ሳቁባት። አህያ ግን እኔ ደደብ አይደለሁም፣ ደደብ አለመሆኔን ለማወቅ ከፈለጋችሁ ደግሞ እንወራረድና ዳኛ ፊት እንቅረብ አለቻቸው። ሁሉም በአንድነት እረ ድፍረት፣ በይ እንወራረድ አሏትና ተወራረዱ። በዚያን ጊዜ አያ ዝሆንን ለዳኝነት መረጡትና የመጡበትን ምክንያት አስረዱት። ፍርዱን እንዲሰጥም ጠየቁት። አያ ዝሆንም እሺ ወይዘሪት አህያ፣ ጓደኞችሽ እንቆቅልሽ አትችይም ደደብ ነች እያሉሽ ነውና መከራከሪያሽን አቅርቢ አሏት። አህያም እሺ አያ ዝሆን፣ እኔ ደደብ አለመሆኔን ለማሳወቅ በመጀመሪያ ሁሉም ድምፃቸውን እንዲያሰሙ ንገርልኝ ብላ ጠየቀችው። አያ ዝሆንም በአህያ ጥያቄ መሰረት ሁሉም ድምፃቸውን ከፍ አድርገው እንዲያሰሙ አዘዛቸው። ድመት ምን አለች? ድመት ምን ትላለች?
ድመት
ምን ትላለች?
ድምጿ እንዴት ነው? በጣም ጥሩ። እሺ፣ ድመት ሚያው አለች። ውሻስ ምን አለ? ምን አለ? ምን አለ? ምን አለ? ውሻ ደግሞ ውው አለ። ቀጠለችና ዶሮ ምን አለች? ምን አለች? ምን አለች? ምን አለች ዶሮ? እሺ፣ ዶሮ ምን አለች? እስቲ ምን አለች? ኩኩሉ። ዶሮ ደግሞ ኩኩሉ አለች። በዚህን ጊዜም አህያ ይሄውልህ፣ ይሄ ደግሞ የአንተ ተራ ነው አለው። አህያም አህያ እንዴት ብሎ ነው የሚጮኸው? እስቲ እስቲ አህያ እንዴት ነው የሚጮኸው? እስቲ አህያ እንዴት ነው የሚጮኸው? እሺ፣ አህያ እንዴት ነው የሚጮኸው? በጣም ጎበዝ። አህያም ሃ ሃ ሃ አለችና አናፋች። ዝሆን ግራ ገብቶት ታዲያ ያንቺ ድምፅ ከሌሎቹ ድምፅ በምን ይለያል ሲል ጠየቃት። አህያም አያ ዝሆን፣ የእኔ ድምፅ ከሌሎቹ የሚለየው የእውቀት ምንጭ በመሆኑ ነው ስትል መለሰች። አህያም ደስ አላትና አያ ዝሆንን እውቀት የሚገኘው ከትምህርት ነው አለችው። የትምህርት መጀመሪያው ደግሞ ፊደል መቁጠር ነው። ፊደል ያልቆጠረ ሊያነብ አይችልም፣ ያላነበበ ሊያውቅ አይችልም። እኔ ደግሞ ለሁሉም የፊደል መጀመሪያ የሆነውን ሀ የሚለውን ፊደል ከሁሉም በፊት የቆጠርኩና ሁሉም ሀ ብሎ ፊደል እንዲማር ያደረግኩ እኔ ነኝ። ስለዚህ ለሄ መከራከሪያ ሊሆን አይችልም አለችው። አያ ዝሆን በአህያዋ ዘዴ በጣም ተገረመ። ልክ ነሽ፣ እውቀት የሚጀምረው ከፊደል ነው። ከፊደላት ሁሉ የመጀመሪያው ደግሞ ሀ ነው። ሀ ሳይሉ ፐ የለም። እውነትም አንቺ ማንም ሳያስተምርሽ ሀ ብለሽ ለሁሉም የመጀመሪያውን ፊደል ያስተማርሽ ብልህና ጥበበኛ ነሽ። አንቺ በፍጹም ደደብ አይደለሽም አላትና ፊቱን ወደ ሌሎቹ አዙሮ እናንተ ሁላችሁም ሀ ሳትሉ ሚያው ብትሉ፣ ውው ብትሉ፣ ኩኩሉ ብትሉ ምንም ማንም አይሰማችሁም። አህያ ደደብ ሳትሆን ለሁላችሁም ፊደል ያስተማረች ጎበዝ እንስሳ ነች አለና ፍርዱን ሰጠ። በአህያ ክርክር የተረቱት የቤት እንስሳት በእፍረት አንገታቸውን አቀረቀሩ። ከዚያም አህያን ይቅርታ ጠየቋት። ሁለተኛ ደደብ ብለን አንሰድብሽም፣ አንቺ ደደብ አይደለሽም፣ ተከራክሮ መርታት ትችይበታለሽ። አንቺ ብቻሽን ሆነሽ እኛን ሶስታችንን አሸንፈሽናል፣ በጣም እናከብርሻለን ብለው በአድናቆት ገለጹላት። የአህያዋን ዘዴ የሰሙና አህያዋን ያደነቁ ልጆች ለአህያዋ እንደዚህ ሲሉ ግጥም ገጠሙላት። ቂላቂል መስላቸው አንገቷን ስትደፋ፣ አንቺ ከንቱ ብለው ሲዘልፏት በይፋ፣ ዳኛ ፊት ስትቆም የሚችላት ጠፋ። ለፍጥረታት ሁሉ አርአያ የሆንኩኝ፣ ሀ ብዬ ቆጥሬ ፊደል ያስተማርኩኝ፣ እኔ ከንቱ ነኝ ወይ እስቲ ፍርዱን ስጡኝ በማለት በዘዴ ሁሉን አሸነፈች። እሷ ብልህ እንጂ መቼ ደደብ ሆነች። ከዚያን ጊዜ ጀምሮ እንስሳቱ መሰዳደብ አቆሙና በመከራከርና በመፈቃቀር በመተባበር አብረው በሰላም መኖራቸውን ቀጠሉ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። አመሰግናለሁ።